አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት አላህ አማን ሰላም ያርጋችሁ። እና ኢንሻአላህ የዛሬ መልእክቴ የሚሆነው ጁምዓ ከመሆኑም ጋር አላህ ሱብሓነሁ ወተዓላ በቁርአኑ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላሁመ ሰሊ ወሰልም ወባሪክ ዐላ ነቢይና ሙሐመድ። ስለዚህ አላህ ስብሓነሁ ወተዓላ በሚያዘን መሰረት በነቢዩ ዓለይሂ ሰላቱ ሰላም ላይ ሶላት ሰላምታ እንድናወርድ ያዘናል ማለት ነው። ያኒ ሰለላሁ ዐለይሂ ወሰለም እንድንል፣ አላህም ስብሓነሁ ወተዓላ መላኢኮቹም እንደዚሁ በመልእክተኛው ላይ ረሕመትን ያወርዳሉ፣ የክብር ረሕመትን ያወርዳሉ። እናንተ ያመናችሁ ሰዎች ወይ በመልእክተኛው ላይ የክብር ረሕመትን አውርዱ፣ እንደዚሁም ደግሞ የክብር ሰላምታ አቅርቡለት በማለት አላህ ስብሓነሁ ወተዓላ በሱረት አልአሕዛብ ቁጥር 55 ላይ አዞናል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም በሳቸው ላይ ሰለዋት ማውረድ ጥቅሙም ለእኛም ጭምር ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ብለዋል፣ መን ሰላ ዐለየ ሰላተን ዋሒዳ ሰለላሁ ዐለይሂ ቢሃ ዐሽራ፣ በእኔ ላይ አንድ ሰለዋትን ያወረደ ሰው አላህ ስብሓነሁ ወተዓላ በሱ ላይ 10 ሰለዋት፣ 10 ረሕመትን ያወርድበታል በማለት ነቢዩ ዓለይሂ ሰላቱ ወሰላም የምስራች ነግረውናል ማለት ነው። እኛ በነቢዩ ላይ አንድ ሰለዋት በምናወርድበት ሰዓት አላህ ስብሓነሁ ወተዓላ በእኛ ላይ ደግሞ 10 ረሕመትን ያወርዳል። ስለዚህ አላህን ስብሓነሁ ወተዓላ መለመን፣ መማፀን፣ የአላህ ስብሓነሁ ወተዓላ ረሕመቱ እዝነቱ በነቢዩ ላይ ብዙ እንዲሆን ማለት ነው። እንደዚሁም ደግሞ አንድ ሰሓባ መጣና ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ከም አጅዐሉ ለከ ሚን ሰላቲ፣ ለእርሶ ከዱዓይ መካከል እርሶን ማወደሻ፣ ለእርሶ ማለት ነው ሰለዋት ማውረጃ ምን ያህል ጊዜውን ልጠቀም በማለት ጠየቃቸው ማለት ነው። የቻል ከሆነ ያህል አሉት። በቃ እኔ አንድ ሶስተኛውን በእርሱ ላይ ሰለዋት አወርዳለሁ በዱዓይ መካከል አላቸው ማለት ነው ለረሱል ሰለላሁ ዐለይሂ ወሰለም። ጥሩ ነው፣ ብትጨምር የተሻለ ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አይ እንደዛ ከሆነ ግማሹን አደርጋለሁ አላቸው። ይሄም ጥሩ ነው፣ ብትጨምር ደግሞ ለአንተ የተሻለ ነው አሉት። አይ በቃ ሁለት ሶስተኛ የሚሆነውን አደርጋለሁኝ አላቸው ማለት ነው። ጥሩ ነው፣ ብትጨምር ደግሞ ለአንተ የተሻለ ነው አላቸው። ሙሉ ዱዓዬን ማለት ነው በእርሶ ላይ ሰለዋት ማውረድ ይሆናል በቃ የኔ ስራ ሲላቸው፣ ኢዘን ተክፋ ሀሙከ ወቱግፈር ዘንቡከ አሉት ረሱል ሰለላሁ ዐለይሂ ወሰለም። እንደዛማ ከሆነ ጭንቀትህ በሙሉ ማለት ነው ትፈረጃለህ፣ ከጭንቀቱ ሁሉ፣ ከሀሳብህ፣ ከሀም ገምህ ሁሉ ትድናለህ አሉት። አላህ ስብሓነሁ ወተዓላ ከዛ ሁሉ ይገላግልሃል፣ እንደዚሁም ደግሞ ወንጀልህ በሙሉ ትማራለህ በማለት ነቢዩ ዓለይሂ ሰላቱ ወሰላም ሰሃባውን አበሰሩት ማለት ነው። ልክ እኛም ራሱ ጭንቀት በሚይዘን ሰዓት፣ በሚያመን ሰዓት፣ ራስ ምታት በሚይዘን ሰዓት በነቢዩ ላይ ሰለዋት እናውረድ። አላህ ስብሓነሁ ወተዓላ ጭንቀታችንን ያስወግድልናል። እንደዚሁም ደግሞ ማለት ነው የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ቀልባችን ውስጥ እንዲመጣ ያደርጋል ማለት ነው። በዚህ አጋጣሚ ደግሞ አንዳንድ ጊዜ እውቀት የሌላቸው ሙስሊም ወንድሞችና እህቶች በተለያዩ social media ዎች ማለት ነው ካፊሮች ክርስቲያን ወገኖቻችን ይህንን የቁርአን አንቀጽ አንሻፈው በመተርጎም ሲያምታቱበት እንመለከታለን ብዙ ጊዜ ማለት ነው። ይሄ ልክ አይደለም። ለምን? የቁርአን አንቀጹ አላህ ስብሓነሁ ወተዓላ እኛ የነቢዩ ሰለላሁ ዐለይሂ ወሰለም ስም በተነሳ ቁጥር ሰለዋት እንድናወርድ የታዘዝንበት ነው እንጂ ለሳቸው ስገዱ ማለት ነው ብለው ይተረጉማሉ ማለት ነው። አብዛኞቻችን አሁን ይጠይቃሉ በተለያየ አይነት መልኩ ይሄ የቁርአን አንቀጽ ምን ማለት ነው በማለት ሙስሊሞች እውቀት ያልቀራን፣ ያላወቅን፣ ያላነበብን የሆነ እንደሆነ እንደዚህ ነው በቀላሉ በትንሽ እንትን ውዥንብር እና መምታታት ውስጥ እንገባለን ማለት ነው። ስለዚህ መቅራት አለብን፣ ማወቅ አለብን፣ መጠየቅ መማር አለብን ማለት ነው። ሰሉ ዐለይሂ ነው የሚለው አላህ ሱብሓነሁ ወተዓላ ማለት በመልእክተኛው ላይ ሰለዋትን አውርዱ ነው እንጂ የሚለው ለመልእክተኛው ስገዱ አይደለም የሚለው ማለት ነው። አላህና መላእክቶቹም በመልእክተኛው ላይ ነው እንጂ ለመልእክተኛው ይሰግዳሉ አይደለም የሚለው ማለት ነው። በመልእክተኛው ላይ ረሕመትን ያወርዳሉ። እዚህ ጋር ዩሰሉነ የሚለው ቃላት ረሕመት በሚል ነው የሚተረጎመው ማለት ነው። የሚተረጎመው ረሕመት በማለት ነው የሚተረጎመው። ዩሰሉነ የሚለው ቃላት ይሰግዳሉ ተብሎ ሳይሆን ዱዓ ያደርጋሉ። አላህ ስብሐነሁ ወተዓላ ደግሞ ረሕመቱን ያወርዳል ለመልእክተኛው በማለት ነው የሚተረጎመው ማለት ነው። ስለዚህ ይህንን የቁርአን አንቀጽ እንደዚሁም ደግሞ ማለት ነው ሰለዋት የምናወርደውን ሁሉ አውቀን ስናበቃ በእውቀት የሰራነው ከሆነ እንደዚሁም ደግሞ ማለት ነው ከሚመጡብን የጎንዮሽ ከሆኑ ውዥንብሮች ነፃ እንወጣበታለን። ያኔም ለሰዎችም ትክክለኛ መልስ መስጠት እንችላለን። እኛም ደግሞ ሌሎች ሙስሊም ወገኖቻችንን ማስተማር እንችላለን፣ እውቀቱ ካለን ማለት ነው። መማር አለብን፣ ዑለማዎችን መጠየቅ አለብን፣ ማንበብ መቻል አለብን። በተለያየ አይነት መልኩ የዲን እውቀት ሞልቷል እና ለማወቅ ጥረት ማድረግ አለብን። ወባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።